በለጠ አማረ እባላለሁ። የበረከት ወረዳ ትምህርት ጽሕፈት ቤት ኃላፊ ነኝ። ያው እንደሚታወቀው የ2015 የትምህርት ዘመን የተማሪዎች ምዝገባ በወረዳ ደረጃ በ19 በፓይለት ምዝገባ ጀምረናል። የፓይለት ምዝገባችን እንደሚታወቀው በዳንሴ አንደኛ ደረጃ ትምህርት ቤት እና በምንታምር ማነው በጎርዶ ሰለሞን አንደኛ ደረጃ ትምህርት ቤት እንደዚሁም በሁለተኛ ደረጃ መተብላ ላይ ነበረን። ያንን የፓይለት ምዝገባ መሰረት አድርገን እንደ ወረዳ አጠቃላይ ያለውን አፈጻጸም አይተን ለዛሬው ለ24 አጠቃላይ ምዝገባ እንደ መነሻነት ወስደነዋል። ስለዚህ በዛሬው ዕለት በሁሉም ቀሪ ትምህርት ቤቶች በ26 ትምህርት ቤቶች 27ኛ ወሲል ትምህርት ቤት አለ። ምናልባት እዛ የተማሪ ቁጥሩ በጣም ውስን ስለሆነ ከሌሎቹ ተማሪ ትምህርት ቤቶች እኩል እንትን ባንለውም ዞሮ ዞሮ እሱን ስንጨምር 27 ትምህርት ቤቶች አሉ ቀሪዎቹ። እነዚህ 27ቱም ሁሉም በዛሬው ዕለት ምዝገባቸውን የአንድ ቀን ምዝገባ ያካሂዳሉ ማለት ነው። ስለዚህ እኔ የተገኘሁበት እዚህ መተብላ አንደኛ ደረጃ ትምህርት ቤት ነው። ጠዋት ላይ የነበረው የተማሪው አመጣጥ በጎጥ ደረጃ የቀበሌ መሰረታዊ ድርጅቶች፣ የወረዳ አመራር በተመደቡበት ጎጥ በዚህ በከተማ ውስጥ ተማሪዎችን በአደረጃጀት ይዞ በመምጣት ጥሩ የተሻለ ስራ እንደነበረ ማመላከት ችሏል። ስለዚህ ይህንን አደረጃጀት መሰረት አድርገው አንዳንድ ጎጦች በተሻለ ሁኔታ ያላቸውን ተማሪዎች በማስመዝገብ ደረጃ አፈጻጸማቸውም የተሻሉ አሉ። ስለዚህ ይህንን መሰረት አድርገን አሁንም የቀሩ ተማሪዎችን መምህራኖች ያው ቀድመው ገብተዋል። ትናንትና በ23 ነው የገቡት። በአደረጃጀት እንትን ብለው እንደምታዩት የተማሪ መመዝገቢያ ቦታዎች ሁሉም ተደራጅተው ሁሉም በክፍል ደረጃ የሚመዘግቡበት ቦታ ተሰጥቷቸው በዚህ አግባብ በዛሬው ዕለት ምዝገባቸውን እያካሄዱ ይገኛሉ ማለት ነው። ስለዚህ ቀሪ መምህራኖች ደግሞ በጎጥ ውስጥ ከአመራሩ ጋር በመሆን የቀሩ ተማሪዎችን በመቀስቀስ ወደዚህ በመላክ የምዝገባ ስራው ቀጥሏል ማለት ነው። ስለዚህ አሁንም የመጡና ያልመጡ ተማሪዎችን የማጣራት ስራ የትምህርት ቤቱ ርዕሰ መምህር፣ ሱፐርቫይዘር፣ ምክትል ርዕሰ መምህር፣ መምህራኖች በመሆን በጋራ እያጣሩ የቀረውን ተማሪ እየለዩ ነው። አሁን ላይ ሲታይ እስከ 3 ሰዓት ድረስ ጥሩ ስራ እንደተሰራ ነው። በአንድ ክፍል ደረጃ እስከ 121፣ 90፣ 95 ድረስ የተመዘገበበት አለ እስከ 3 ሰዓት ማለት ነው። በአጠቃላይ ምዝገባችን ቅድመ አንደኛ ከ4 ዓመት እስከ 6 ዓመት፣ ልዩ ፍላጎት፣ ንጥር ቅበላ የ7 ዓመት ህፃናቶችን እና እንደዚሁም ከሁለተኛ ክፍል እስከ ስምንተኛ ክፍል ያሉ ተማሪዎችን እና ጎልማሳን ያጠቃልላል ማለት ነው። ይህንን መሰረት አድርጎ ትምህርት ቤቱ እየመዘገበ ይገኛል። አጠቃላይ ባለድርሻ አካላት የትምህርት ቤቱ ወመህ፣ የ01 ቀበሌ መሰረታዊ ድርጅት ምድብተኛ አመራሮች ይህን ስራ በበላይነት አሁንም አስቀጥለውት ይገኛል ማለት ነው። ስለዚህ የተሻለ አፈጻጸም ላይ እንደርሳለን በሚል እንጠብቃለን። አጠቃላይ ቢያንስ ከልየታ አንጻር ያሉ ተማሪዎች 100% ሁሉም ትምህርት ቤቶች ማጠናቀቅ ይችላሉ የሚል ነው በእኛ ደረጃ ያለን እቅድ ማለት ነው። ዞሮ ዞሮ ግን የተንጠባጠቡ ተማሪዎች ካሉ የክልሉ calendar፣ ክልሉ ያወረደልን calendar ምዝገባ ከ24 እስከ ጳጉሜት 4 በሚል ያወረደው አለ። እኛ እሱን አልጠበቅንም። ዛሬ በአንድ ቀን መፈጸም አለብን የሚለውን ይዘን ነው እየሰራን ያለነው። በተለያየ ምክንያት በዛሬው ዕለት ያልተገኙ ተማሪዎች ነገም ተነገወዲያም ምዝገባው ይቀጥላል። በጣም የተማሪ ቁጥራችን እንደ ወረዳ ደረጃ ዝቅተኛ በመሆኑ የተነሳ ከአሁን ፊት አቋርጦ የነበሩ ተማሪዎች እንደዚሁም ደግሞ ሳይማሩ በቤተሰብ ተጽዕኖ የትምህርት እድል ያላገኙ ተማሪዎችን ደግሞ በወረዳ ደረጃ እየለይን እስከ ጳጉሜት 4 ድረስ አጠቃላይ ወረዳችን ላይ ለትምህርት የደረሱ ህጻናቶችን አጠቃላይ መዝግበን እናጠቃልላለን ብለን እናስባለን። ነገር ግን ጥቅል እንደ ወረዳ እቅዳችን ግን በዛሬው ዕለት 100% በሁሉም ትምህርት ቤት እንፈጽማለን። ስለዚህ ይህንን መሰረት አድርጎ የትምህርት አጀማመራችንን ስንመለከት አሁን በየትኛውም ቦታ ተማሪው ሲመዘገብ ትምህርት የሚጀምርበት ቀን እየተነገረው ነው። ስለዚህ መስከረም 9 ቀን day 1 class 1 የመጀመሪያ class የሚጀመርበት የሙከራ ቀን መስከረም 9 ይካሄዳል። ስለዚህ መስከረም 9 ሁሉም ወላጆች ልጆቻቸውን በመላክ ትምህርት ቤቶች ለመማር ማስተማር ስራው ዝግጁ ሆነው ይጠብቃሉ። ተማሪዎች መጥተው መስከረም 9 ትምህርት የሚጀምሩበትና ሀ ብሎ ሁሉም መምህር በየክላሱ በተመደበበት class ትምህርት የሚጀምርበት ቀን ነው ማለት ነው።
ውብሸት አበባየሁ ነው ስሜ። የትምህርት ቤቱ ርዕሰ መምህር ነኝ። በዚህ ትምህርት ቤት ላይ ልንመዘግብ ከመጀመሪያው ጀምሮ እንትን ያልነው በልየታም የለየናቸው አሉ። ወደ መደበኛ 1082 ተማሪዎች አሉ። በእቅድ የተሰጠን ደግሞ 1375 አካባቢ ላይ ተሰጥቶናል። ዞሮ በየጎጡ ያሉትን ቅድመ መደበኛም አሉ፣ ቅድመ መደበኞች አሉ። ቅድመ መደበኞች፣ ልዩ ፍላጎት፣ እነዚህን ተማሪዎች ከአሉት መሰረታዊ ድርጅቶች ጋር የጋራ በማድረግ በየጎጡ በመደልደል በመቀስቀስ የወረዳ አመራሮችን ጭምር መግባባት ስራ ሰርተናል። ያ ማለት መሰረታዊ ድርጅቱን፣ የቀበሌ አስተዳደሩን፣ ስራ አስኪያጁን፣ የወረዳ ጽሕፈት ቤት ኃላፊ ሁሉንም በየፈርጁ ጠርተን ስምሪት ሰጥተናል። እዚሁ ማለት ነው። በስምሪቱ መሰረት መምህራኖችን በጋራ አድርገው ትምህርትን በመሰለ ነገር ተማሪዎችን ከማስገባት እስከ በጀት ዓመቱ ማጠቃለያ ድረስ እየተከታተሉ ትምህርት እስከሚያልቅ ድረስ እንዲያስተምሩ፣ ቅስቀሳ እንዲያደርጉ፣ እንዲተባበሩ ያደረግንበት ሁኔታ ነው ያለው። Almost አሁን በአሁኑ ሰዓት እስከ 85% በላይ ተመዝግበዋል። በአሁኑ ሰዓት አሁን 4 ሰዓት ምናምን ነው። ከ85% በላይ ተመዝግበዋል። አሁን በመመዝገብ ላይ ነው። ሂደቱ አልቆመም። ቀኑን ሙሉ የምዝገባ ስራችንን እንሰራለን።